መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምንስ ከዚህ ሰዓት ከረማችሁ? አሜን። የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንዴት ልከተልሽ? ጉዞ ጀምረሻል፣ በረሃ ወርደሻል፣ ስንቁም አልቆብሻል፣ ፀሐይ ጠንቶብሻል። አንቺ ስደተኛ አብሬሽ ልሰደድ፣ እግሬም እንዲሄደው የሄድሽውን መንገድ፣ በመከራዬ ቀን እናቴ እንድልሽ፣ በመከራ ጉዞሽ እንዴት ልከተልሽ? ከፊትሽ ቀድሜ ወደ ሲና ልውጣ፣ የበረሃን ክብደት ልየውና ልምጣ፣ ላንሳ ድንጋዮቹን ልስራ መራመጃ፣ አቀበት መውጫውን ቁልቁለት መውረጃ፣ ሽፍቶች ኖረውም እንደሁ ሊያቸው ከዋሻ፣ የግብፅ አገር ሰዎች እንዳይለቁ ውሻ። ከፊትሽ ቀድሜ ሮጬ ልመልከተው ወይስ እግሬ ካንቺ ማስቀደሜ ልተው? በመከራ ቀን እናቴ እንድልሽ በመከራ ጉዞሽ እንዴት ልከተልሽ? አህያውን ሊያዝ ከፊት ፊቱ ሊሂድ ስንቁን ልሸከመው ተከትዬሽ ልውረድ፣ እንደ አረጋዊ እንደ ዮሴፍ ልምጣ ቁልቁለቱን ልውረድ አቀበቱን ልውጣ። ከኋላ ልከተል ወይስ እንደ ሰሎሜ በእጅና ጀርባዬ ስንቁን ተሸክሜ በቁርና ሐሩር አብሬሽ ልቸገር በመከራ መንገድ በስደትሽ ሀገር ወይስ እንዴት ላርገው? በመከራ ቀን እናቴ እንድልሽ በመከራ ጉዞሽ እንዴት ልከተልሽ? ልቅር ከገሊላ ታምሜ እንደ ዮሳ መከተል እስክችል ድኜ እስከምነሳ የሄሮድን ክፋት በሰልፈኛውን እቅድ ይዤ ልድረስብሽ ሩጬ ከሩቅ መንገድ ወይስ እንዴት ላርገው? በመከራ ቀን እናቴ እንድልሽ በመከራ ጉዞሽ እንዴት ልከተልሽ? ስደትሽ ስደቴ ረሃብሽ ረሃቤ አዘክሪ እንድልሽ አዘክሮ ልቤ እንዲገኝ ከመንገድ እንዲሄድ ካንቺ ጋር በዘመን ሸለቆ በዘመን ተራራ በዘመን ቁርና በዘመን ሐሩር በአንቃዶ ሕሊና ከስደትሽ ሀገር ፍቀጂልኝ ድንግል እንዲሄድ አብሬሽ በስደቴ ዘመን ስንቁኝኝ እንድልሽ ወይስ በምን መልኩ በመከራዬ ቀን እናቴ እንድልሽ እንዴት ልከተልሽ? በስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አሜን። በዕድሜ በጤና ይጠብቅልን። የቤተ ክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ እንዲህ ይለናል።
ተወዳጆች ሆይ፣ ስለ ቅዱሳን ሰማዕታት ብቻ የምትሰሙ አትሁኑ፣ እነርሱን ለመምሰልም ተጣጣሩ እንጂ።
ለጊዜው ብቻ የምታደንቋቸው አትሁኑ። ወደ ቤታችሁ ብቻ ሳይሆን ወደ ልቦናችሁ ውሳጤ ዘልቀው እንዲገቡ አድርጉ። ዘወትርም አስቧቸው።
በልቡናችሁ ጓዳ እንዲገቡ አድርጓቸው። እናንተን ትተው ይሄዱ ዘንድ አትፍቀዱላቸው። ይህን ያደረጋችሁ እንደሆነ ዘወትር እያያችኋቸው ትበረታላችሁ፣ በእምነት ትጸናላችሁ።
የለበሱትን የጽድቅ ጥሩር፣ የያዙትን ምግባረ ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ቅዱስንም ሰይፍ እየተመለከታችሁ ትበረታላችሁ።
ቀጣይ የሚቀርብልን ብሂላዊ ምክር ሲሆን
ምክሩንም የሚያቀርብልን ወንድማችን ኢዩኤል ነው። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሂላዊ ምክር። ሐሜት ያለ መሳሪያ ሰውን መግደል ነው። ማጉረምረም ባገኙት በቃኝ ብሎ አለማመስገን ነው። ቁጣ ከስድብ የሚያደርስ የክፉ አድራጎት መሰረት ነው። ብስጭት የተበሳጩበትን ነገር ሳይሆን ተመልሶ ራስን የሚጎዳ መርዝ፣ ከክህደት የሚያደርስ የኃጢአት ምንጭ፣ ጭንቀትን የሚያነድ ትንሽ ክብሪት ነው። መዋሸት እውነተኛ ሰውን ሳይታዩ የሚጎዱበት ረቂቅ የሰይጣን ጦር ነው። መርገም አቅም ሲያንስ ወደ ላይ የሚወረወር የደካማ ሰዎች ቀስት ነው። መሳደብ ሕሊናን የሚያቆስል ቁስሉ ቶሎ የማይድን አቅም የሌላቸው ሰዎች ዱላ ነው። ዋዛ ፈዛዛ በስልት የሚቃኙት የስራ ፈቶች በገና ነው። የማይገባ ሳቅ ኃላፊ አግዳሚውን የሚያጠምዱበት የአመንዝሮች ወጥመድ ነው። መሳለቅ በአካል ጉዳተኛ ሰው ላይ የሚዘብቱበት የመርገም ስንቁ ወግ ነው። ዘፈን ለዝሙት የሚያነቃ ልብን የሚወጋ ክፉ ፍላጻ ነው። ድንፋታ የጀግኖች ባልትና የሰነፎች ጫጫታ ነው። መንፈቅ የሚለምነውን ሰው የሚወጉበት የስስታሞች ፍላጻ ነው። በክፉ ማንሾካሾክ ቀስ ብለው ሰውን የሚገድሉበት የአሳባቂዎች ጩቤ ነው። ነገር ማመላለስ የሚዋደዱትን የሚለያዩበት የዲያብሎስ የግብር ልጆች መሳሪያ ነው። ቃል መለዋወጥ የዚህን ከዚያ እያመላለሱ የሚያውደለድሉበት የነመስዬ ልደር ልዩ ትጥቅ ነው። የአደራ ገንዘብ መብላት ሳይጥሩ ሳይግሩ የሰው ላብ ሲበሉ የሚኖሩበት የሰነፍ ሰዎች መሳሪያቸው ነው። በሐሰት መማል ሰውን ለማዘናጋት ሆን ብለው የያዙት የግብዞች ማደሪያ ነው። እሰጣለሁ ብሎ መንሳት ደግ ለመባል የተናገሩት የነልወደስ ባይ መግደያ ነው። ሰውን ማስነወር ሰው የወደደውን የተከበረውን ስም ለማጥፋት የሚቀቡት የምቀኞች ቀለም ነው።
መሳለቅ የማይታይ የቀናተኞች ጦር ነው። መጠራጠር ወደ ክህደት የሚያመራ የከሃዲዎች መንገድ መጥረጊያ ነው። ማሽሟጠጥ ሰውን የሚደበድቡበት የነ እዩምባይ ዱላ ነው። ነገር መለዋወጥ የሐሰተኞች ከተያዙበት ወጥመድ የሚያመልጡበት መንኮራኮር ነው። ምኞት የቁም ህልም ነው። ህልሙም በሀሳብ ተጸንሶ በቅዠት የሚወለድ ነው። ተስፋ ከማጣት ወደ ማግኘት ለመሸጋገር የሚያገለግል ድልድይ ነው። ጠብ እሳትን ለማንደድ የሚጫር የነገረኞች የኪስ ክብሪት ነው። ችኮላ የትዕግስት ጠላት፣ የጸጸት አባት ነው። ልጁም ወይኔ ይባላል። ሙከራ የስራ ጥልቀትን መለኪያና መመጠኛ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምንጭ መንፈሳዊ ኪነ ጥበብ የተወሰደ። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ማርያምን በእኛ ሕይወት አስታውስ። አንዲት ሴት ስታረግዝ
ማርያም ትዳብስሽ ትባላለች።
ምጥ ሲይዛት ማርያም ማርያም እየተባለ ያዋልዷታል።
ወልዳ ሊጠይቋት ሲመጡ እንኳን ማርያም ማረችሽ ይሏታል።
ሲወጡ ማርያም በሽልም ታውጣሽ ይላሉ።
ልጇ በአራስ ቤት ሆኖ ሲስቅ ስታየው ማርያም እያጫወተች ነው ትላለች እናቱ።
ያ የተወለደው ልጅ ማለቴ አንተ፣ አንቺ ወይም እኔ
ስናድግ ሰውነታችን ላይ ያለውን ጥቁር ነጠብጣብ እየቆጠርን ማርያም ሳመችን ብለን አደግን።
በልጅነታችን ስንጫወት የማርያም መንገድ ስጠኝ እያልን ተጫውተናል።
ተጣልተንም ስንታረቅ በማርያም ጣታችን በማርያም እንታረቅ እንላለን።
ሰው ሳይጠራን ሲቀር የተጠራን መስሎን የጠራን ሰው ሳይኖር ሲቀር የማርያም ብቅል እየፈጨነው ነው እንላለን።
ሰማይ ላይ ቀስተ ደመና ስናይ የማርያም መቀነት እንላለን።
ትላንት ወረርሽኝ ሲመጣብን በእንተ ማርያም መሐረነ ክርስቶስ ብለን ጮህን።
አየህ፣ የድንግል ማርያም ፍቅራችን ፍቅር ከውስጣችን የማይወጣው ፍቅሯ አብሮን ስላደገ ነው።
አብሮን ያደገው ፍቅሯ ዛሬም በአማላጅነቷ በእናትነቷ እየጠበቀን ነው።
ድንግል ማርያም አስራት ሀገሯንና ሕዝቦቿን ትጠብቅ።
ከዚህ በመቀጠል እናታችን ቅድስት ድንግል ማርያምን የሚያወሳ ጭውውት ይኖረናል።
ለእህት ወንድሞቻችን የሚናገሩበት መልካሙን አንደበት ለእኛ ማስተዋይ ልቦና ያድለን። ወደ ጭውውቱ።
ይቅርታ፣ ከእህትና ወንድሞቻችን ከማቅረባቸው በፊት የተዘጋጁ ስለሆነ እህታችን ቤዛዊት አንድ መዝሙር ታቀርብልናለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣
ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በዕድሜ በጤና ይጠብቅልን። ከዚህ በመቀጠል እናታችን ቅድስት ድንግል ማርያምን የሚያወሳ አጭር ጭውውት ይኖረናል። ለእህትና ወንድሞቻችን የሚያቀርቡበትን መልካሙን አንደበት ለእኛም አስተዋይ ልቦናና ሰሚ ጆሮ ይስጠን።